ሰላም የ YouTube ጓደኞቼ፣ እንዴት ናችሁ? ሰላም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ከባለፈው ቃል በገባሁት መሰረት Gmail account ከፍተናል። በከፈትነው Gmail account እንዴት አድርገን የምንፈልገውን ነገር መልእክት፣ ደብዳቤ ወይም የፈለግነውን document ወደዛ ወደ Gmail account መላክ እንደምንችል ላሳያችሁ ነው የመጣሁት። በጣም አጭር ናት፣ ተከታተሏት። አመሰግናለሁ። እሺ፣ እንግዲህ ዛሬ ባለፈው እንደተነጋገርነው Gmail account አከፋፈት ባለፈው አይተን ነበረ እና ባለፈው Gmail account ስንከፍት እንዴት ይህን የከፈትነውን account መልእክት እንዴት እንደምንልክበት፣ document ኣችንን ሊሆን ይችላል፣ የተለያየ ነገር ደብዳቤ ሊሆን ይችላል ለቤተሰብ ወይንም document ለመስሪያ ቤት የስራ ማመልከቻ ሊሆን ይችላል። የተለያዩ ነገሮችን ብቻ የምንፈልጋቸውን ነገሮች በ Gmail account ኣችን እንዴት እንደምንልክ ላሳያችሁ ነው ዛሬ የመጣሁት። እንግዲህ ስንልክ የግድ እነዚህ browser ኦች ያስፈልጉናል። ስልካችን ላይ ከሆነ ብዙ ጊዜ Google browser አለን። ስለዚህ ጉግልን መጠቀም እንችላለን። ግን ይህን Gmail account ለመላክ ኮምፒውተርን መጠቀም እንችላለን፣ ላፕቶፕን መጠቀም እንችላለን፣ ወይም ደግሞ iPad ም ወይንም ስልካችንን መጠቀም እንችላለን። ስለዚህ ዛሬ እኔ በ iPad፣ በኮምፒውተሬ፣ በላፕቶፔ ነው ላሳያችሁ የመጣሁት። እዚህ ላፕቶፔ ላይ የራሴ browser ኦች አሉኝ። ባለፈው እንደነገርኳችሁ Explorer አለኝ፣ Chrome አለኝ፣ Firefox አለኝ። ስለዚህ Gmail account የምንፈልገውን ነገር በ Gmail account ለመላክ እነዚህን account browser ኦች መጀመሪያ መክፈት አለብን። ስለዚህ እስኪ ዛሬ Chrome ኤን ልክፈት። እንደዚህ ከፍታለሁ። ከከፈትኩ በኋላ በ Gmail ስለሆነ የምልከው ዛሬ Gmail ብዬ እዚህ ጋር Gmail አለኝ። ይሄን click አድርጌ መክፈትም እችላለሁ፣ ወይም ደግሞ እዚህ ጋር Gmail ብዬ መጻፍ እችላለሁ። Gmail። ስለዚህ እንደዚህ Gmail login የሚለውን እመርጣለሁ። ስለዚህ sign in Google account የሚለውን sign in አደርጋለሁ። ከዛ በኋላ ይሄ ባለፈው already sign in ያደረግኩት ስለሆነ sign in ነኝ። ግን እስኪ ልውጣና፣ ምክንያቱም የግድ sign in አድርጌ ማሳየት ስላለባችሁ፣ ይሄ ባለፈው የከፈትኩት account ነው የምታስታውሱት ከሆነ። ስለዚህ ይህንን account እመርጣለሁ በሱ ስለሆነ መላክ የፈለግኩት። ይሄ የምታስታውሱት ከሆነ ባለፈው የከፈትኩት Gmail account አያሌው ደስታ 1995@gmail.com የሚለው ነው። ስለዚህ password ኤን አስገባለሁ። የራሳችሁ የማትረሱት password ነው። እሱን አስገባለሁ። አሁን password ኤን አስገባው ማለት ነው። Password ኤን ካስገባው በኋላ ይከፈትልኛል። ልክ Gmail ኤ ሲከፈትልኝ ለመላክ የግድ እዚህ ጋር ትገቡና compose የምትለዋን ትጫናላችሁ ማለት ነው። ልክ እሷ compose የምትለዋን ስትጫኑ to የምትል ትመጣልኛለች፣ ለማን እንደምትልኩ ማለት ነው። ስለዚህ እኔ ለራሴው ልላክ እስኪ ዛሬ። አያሌው ደስታ ለዚህኛው ባለፈው የከፈትኩት account ለዚህ ነው ልልክ የፈለግኩት። ስለዚህ አያሌው ደስታ 1995 ለሚለው ለራሴ ነው ልልክ የፈለግኩት፣ ምክንያቱም ለእናንተ ላሳያችሁ ስለሆነ። እዚህ subject የሚለው ላይ ብዙ ጊዜ ሰላምታ ነው። እንዴት ነህ፣ ሰላም ነህ ሆይ፣ ወይም ደግሞ hi፣ ለምሳሌ አያሌው ለራሴው ስለሆነ የጻፍኩት አያሌው የሚለውን እንትን እላለሁ። ከዛ በኋላ እዚህ ጋር የምትፈልጉትን ነገር መጻፍ ነው። እንደዚህ ትጽፋላችሁ። የምትፈልጉትን መልእክት እንደዚህ ከጻፋችሁ በኋላ የፈለጋችሁትን ደብዳቤ send ትላላችሁ ማለት ነው። ይኸው አሁን ተላከ። አንድ እንትን ላኩ ማለት ነው ለእኔ። እንደገና ደግሞ በሌላ መልኩም መጻፍ ትችላላችሁ። ለምሳሌ በሌላ መንገድ ለመጻፍ ደግሞ ተመሳሳይ ነው፣ ግን አንዳንዴ ደብዳቤውን ምናምን ወይም document ኣችሁ ሌላ ቦታ አስቀምጣችሁ ከዛ ኮፒ አድርጋችሁ ለማምጣትና እዚህ ጋር paste ለማድረግ ነው። እንዴት አድርጋችሁ እንደምታደርጉ ነው ማሳያችሁ። ለምሳሌ አሁን ከሌላ ቦታ ላመጣ ነው። እዚህ ጋር መጀመሪያ Gmail ኤን መረጥኩ። Subject hello hello አያሌው። ከዛ በኋላ እኔ እስኪ ያዘጋጀሁት አለ ለዚህ ለማሳየት፣ ከዚህችን ባለፈው ያዘጋጀኋት እቺ slide ነች። እሷን ወስጄ እዛ ጋር paste ላድርጋት፣ የፈለጋችሁትን ነገር ማድረግ እንደምትችሉ ለማሳየት ነው። እዚህ ጋር ኮፒ ታደርጋላችሁ። ኮፒ ካስደረጋችሁ በኋላ እዚህ ጋር መታችሁ እዚች ጋር right click ታደርጉና right click አድርጋችሁ እችት paste የምትለዋን paste ታደርጋላችሁ። ይኸው መጣልኝ። ስለዚህ እንደዚህ paste ያደረግኩት ከመጣልኝ በኋላ እዚህ ጋር send መላክ ነው። ስትልኩት እንደዚህ ይመጣል ማለት ነው። ወይም ደግሞ attach ለማድረግ ደግሞ እንዴት attach እንደምታደርጉ ማሳያችኋለሁ። እዚህ ጋር አሁንም the same ነው። Compose የሚለው ውስጥ ትገባላችሁ። አያሌው የሚለውን ትመርጣላችሁ። ለዚህ 1995 ለሚለው ስለሆነ እዚህ ጋር መልእክት እንግዲህ hello, how are you ማለት ትችላላችሁ። የፈለጋችሁትን እናንተ how are you how are you ብዬ ከዛ በኋላ attach ለማድረግ ስፈልግ ደግሞ እዚች ጋ ይችን ነገር ነው attachment file፣ በዚህ ነው attach የምታደርጉት። Attach የምትለዋን ስትጫኑ ከየት ላምጣላችሁ ይላል። እነዚህ document ኣችሁን ያስቀመጣችሁበት ቦታ ነው። እኔ አሁን ያችን የቅድሟ cell one doc የምትለዋን ያስቀመጥኩት desktop ላይ ስለሆነ ከ desktop ብዬ desktop ላይ cell one የምትለዋን እመርጣለሁ፣ ፈልጋታለሁ ማለት ነው። እንደዚህ እያደረግኩ ፈልጋታለሁ። ግን እንደዚህ መፈለጉ አንዳንድ ጊዜ ብዙ ሰዓት ሊወስድ ስለሚችል እዚች ጋር search የምትለዋ ጋር cell one ብዬ እንትን ስል ይመጣልኛል ራሱ። ይሄው እዚህ ጋር መጣልኝ። ይችን የፈለኳት እሷን ትመርጧትና open ታደርጋላችሁ። ልክ open ሳደርጋት እዛ ይኸው እዚህ ጋር መጣችልኝ። እዚህ ጋር መታልኛለች። ስለዚህ እዛ ጋር መምጣቷን እርግጠኛ ከሆናችሁ በኋላ እዚህ ጋር how are you የሚለው አለ። ከዛ በኋላ send አደርጋለሁ ማለት ነው። ስለዚህ አሁን ሶስት የተለያየ መልእክት በዚህ ሰከንድ ውስጥ ላኩ ማለት ነው። ለራሴ ነው ለማሳየት፣ ያልፈለጋችሁ ሰው በዛ መልኩ ትልካላችሁ ማለት ነው። ስለዚህ መላካችሁን እርግጠኛ ለመሆን አንዳንዴ ስትፈልጉ እንደዚህ ገብታችሁ ታያላችሁ። ይኸው አሁን የላኩት ይሄ ነው። ቅድም የላኩት ይሄ ነው። መጀመሪያ ላይ የላኩት እነዚህ ናቸው። ስለዚህ ተልከዋል ማለት ነው። እናንተ ጋር ደግሞ የተላኩትን ለማየትና የተላከላችሁን ለማየት ስትፈልጉ እዚህ ጋር inbox ትገባላችሁ። ይኸው inbox ጋር ስገባ ለመጀመሪያ አሁን መጨረሻ ላይ የላኩት ይሄ ነው። እሱን እንደዚህ ትከፍቱታላችሁ። ስትከፍቱት የተላከልኝን ነገር እንደዚህ ማንበብ እችላለሁ። ስለዚህ እንደዚህ አንብቤ ከፈለኩ መልሼ መላክ እችላለሁ። እንደፈለኩ ማድረግ እችላለሁ። ከዛ በፊት የላኩት ደግሞ ይሄ ነው። ይኸው እዚህ ጋር አለ። እንደ መጀመሪያ ላይ የላኩትንም ደግሞ ከፈለኩ ይኸው እዚህ ጋር አለ። እንደዚህ አድርጌ የላኩ ማለት ነው። ስለዚህ በዚህ መልኩ ለምንፈልገው ሰው መልእክት መላክ እንችላለን። አንዳንድ ጊዜ ደግሞ የራሳችን የትምህርት ማስረጃችን፣ አንዳንድ የምንፈልጋቸው document ኦች እንዳይጠፉብን፣ ለምሳሌ flash ላይም ሲዲ ላይም ወይም ደግሞ ኮምፒውተር ላይም አስቀምጠናቸው አንዳንዴ በቫይረስ ወይም በተለያየ ምክንያት ሊጠፋብን ይችላል። እንዳይጠፋብን የምንፈልገው በጣም የምንጠነቀቅለት document ከሆነም እንደዚህ ወደ ኢሜይል አድራሻችን ልከን ኢሜይላችን ላይ እንዲቀመጥ ማድረግ እንችላለን ማለት ነው። ስለዚህ Gmail account በዚህ መልኩ ለመላላክ ያስፈልገናል። በተጨማሪም ደግሞ YouTube account ን በቀላሉ ለመጠቀም ለመክፈት የምንጠቀምበት የ Gmail አይነት ስለሆነ ይህ በጣም ጥሩ የሆነ account ነው። ስለዚህ ሁላችሁም ክፈቱ፣ ተጠቀሙበት። በጣም ጥሩ ነው። በሚቀጥለው ደግሞ ሌላ account አከፋፈት አሳያችኋለሁ። ለዛሬ ይህንን ነው ላሳያችሁ የመጣሁት። አመሰግናለሁ። ወደዳችሁት የዩቲዩብ ጓደኞቼ? ከወደዳችሁት like and subscribe አድርጉልኝ። Subscribe ለማድረግ ደግሞ የደወል ምልክቷን ነው የምትጫኑት። ለዛሬ እንግዲህ ያዘጋጀሁላችሁ ይህንን ይመስላል። በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እየተመኘሁ መልካም አዲስ ዓመት 2012 የብልጽግና፣ የሰላም፣ የፍቅር እንዲሆንላችሁ እየተመኘሁ መልካም ጊዜ እላችኋለሁ። አመሰግናለሁ።